ችን እንደምን ከረማችሁ? የዘላለም እግዚአብሔር በጌታ በኢየሱስ ክርስቶስ ስም እያንዳንዳችሁን ይባርካችሁ ዘንድ የኔ ጸሎት ነው። ዛሬ በፊታችሁ አጠር ያለ መልእክት ይዤ የመጣሁት በምድራችን እየሆነ ያለው ነገር ብዙውን ጊዜ ስለሚያሳስበኝ ነው። ከእግዚአብሔር ቃል ትንሽ እንካፈልና ከዛ በኋላ እንጸልያለን። ይሄ በምድራችን እየሆነ ያለው ችግር፣ ለዘመናት የነበረው ከችግር ወደ ችግር፣ ከመርዶ ወደ መርዶ መሄድ መቼ ያልቃል ብለን እናስብ ይሆናል። ብዙዎቻችን ደግሞ ክርስቲያኖች ጌታ ኢየሱስ ክርስቶስ የሚመለስበት ጊዜ ደርሶ ይሆንን እያልን ጥያቄ እንጠይቃለን። ይሄ ሁሉ ተገቢ ጥያቄ ነው። ነገር ግን እስከዛስ ምን ማድረግ አለብን? ከእግዚአብሔር ቃል አንድ ቦታ አነብና ከዛ ባጭሩ የእግዚአብሔርን ቃል እንካፈላለን። ከሮሜ ምዕራፍ 8 ጀምሮ፣ ከሮሜ ምዕራፍ 8፣ የሮሜ መልእክት ምዕራፍ 8 ከቁጥር 18 እስከ 25 ያለውን በማንበብ እንጀምራለን። ለእኛም ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የምን ዘመን? የአሁኑ ዘመን ስቃይ። ስቃይ አለ። ለእግዚአብሔር ሰዎች ስቃይ አለ። ለዓለማውያን ስቃይ አለ። ስቃይ በሚመጣበት ጊዜ ለይቶ አይመጣም። ስቃይ አለ። ምንድን ነው ስቃዩ ግን? የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና፣ ፍጥረት ለከንቱነት ተገዝቶአልና በተስፋ ስላስገዛ ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃ ወጥቶ የእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና፣ እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን፣ በተስፋ ድነናልና። ነገር ግን ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን ይላል የእግዚአብሔር ቃል። እግዚአብሔር ዘላለማዊ፣ እግዚአብሔር አባት፣ በጌታ በኢየሱስ ክርስቶስ ስም ዛሬ እኔንና ወገኖቼን እንድትረከባቸው፣ ሕዝቤን፣ ምድራችንን እንድትረከብ በጌታ በኢየሱስ ክርስቶስ ፊት እንጸልያለን። አምላካችን እግዚአብሔር፣ ተስፋችን አንተ ነህ። በምንም ጨለማ ውስጥ፣ በምንም ችግር ውስጥ፣ በምንም ችግር ውስጥ፣ በምንም እንቆቅልሽ ውስጥ መልሱ አንተ ጋ ነው። መፍትሄው አንተ ጋ ነው። ጌታ እግዚአብሔር ሆይ፣ ዛሬ ለእያንዳንዳችን ማስተዋል የሚገባንን እንድናስተውል፣ ማወቅ የሚገባንን እንድናውቅ፣ መሆን የሚገባንን እንድንሆን ትረዳን ዘንድ እንጠይቃለን። ጌታ አምላካችን ሆይ፣ አንተ ድንቅ አምላክ ነህ። ከእኛ ጋር ነህ ያለኸው። የቃልህን ደጆች ክፈትልን በክርስቶስ ኢየሱስ ስም፣ አሜን። ገና የጌታ ነገር ገብቶኝ በመንፈስ ቅዱስ እንደተሞላው አንድ መዝሙር ሲዘመር ሰማው። እንግዳ ነኝ እኔ ስኖር በዚች ዓለም፣ ቤቴ በሰማይ ነው፣ ከዚህ ምንም የለኝ። መላእክት ይጠሩኛል ከሰማይ ቤት ከፍቶ፣ እንግዲህ ይህ ዓለም ፍጹም ቤቴ አይደለም የሚል ነው። በጣም ልቤ የኔ ብቻ ሳይሆን ከሰማነው ወገኖች ጋር ልባችን እጅግ ተነካ። በጣም ልባችን ተነካ። ከልባችን በእምባ፣ በናፍቆት፣ በጉጉት እንዘምር ነበረ። በዛን ዘመን መዝሙራችን፣ ጸሎታችን፣ ጨዋታችን፣ እቅዳችን ሁሉ ስለ ሰማይ ነበርና ነው።
ስለ ጌታ ነበርና ነው። ጌታን የማያውቁ ለጊዜው የሚደሰቱበት የዓለም ኃጢአት፣ የዓለም ስካር፣ የዓለም መዳራት፣ የዓለም ጨዋታ እጅግ አስጠልቶናልና ጌታ በውስጣችን ገብቶ ሌላ ዓለም ውስጥ ከቶናልና። ስለዚህ ይሄ ያለው ሰማያዊ ቤታችን፣ የሚቀጥለው ሰማያዊ ቤታችን በእውነት ላይ የተመሰረተ፣ በዘላለማዊ ላይ የተመሰረተ፣ ሰው ሳይሆን እግዚአብሔር የሰራው ቤት፣ ሰው ሳይሆን እግዚአብሔር ያዘጋጀው ቤት በጣም በጣም ይናፍቀን ነበረ። በእምባ ነው እንዘምር የነበረው። እንግዳ ነኝ እኔ ሲኖር በዚች ዓለም። ሁላችን ጌታን የምናውቅ ሁሉ ወንጌል ሲሰበክልን ጌታ ኢየሱስን ተቀበል። እምነታችን፣ ዜግነታችን፣ ስማችን፣ አድራሻችን ተለወጠ። በእውነት ተለወጠ። በእውነት ተለወጠ። በአሮጌ ምድር ላይ እያለን፣ በአሮጌ ሥጋ ውስጥ እያለን አዲስ ፍጥረት መሆናችንን ተገነዘብን። ዛሬ እጅግ የሚያስደንቀው ይህ ሁሉ ሕዝበ ክርስቲያን እያለ፣ ይህ ሁሉ ቤተ ክርስቲያን እያለ፣ ይህ ሁሉ ስብከት እያለ፣ መዝሙር እያለ፣ ያ ቅናት፣ ያ ጥማት፣ ያ ዘለዓለማዊ የሆነው ናፍቆት እንዴት በቅዱሳን ውስጥ አይገኝም የሚል ጥያቄ በውስጤ አለ፣ በውስጤ አለ። ምክንያቱም ሰው ጌታ ኢየሱስ ክርስቶስን በሚቀበልበት ጊዜ አዲስ ፍጥረት ይሆናል። አዲስ ፍጥረት ሆነ ማለት ምን ማለት ነው? እምነታችን፣ ዜግነታችን፣ ስማችን፣ አድራሻችን ተለወጠ። በተለይ ዜግነታችን በምልበት ጊዜ ምን ማለት ነው ትላላችሁ? አዎ፣ እኔ ከኦሮሞ ህብረተሰብ ነኝ። ዜግነቴ ከዛን ጊዜ ጀምሮ ተለወጠ። እኔ ሰማያዊ ሰው ሆንኩ። የእግዚአብሔር ሰው ሆንኩ። የእግዚአብሔርን ድምፅ የሚሰማ፣ የእግዚአብሔርን ቃል የምታዘዝ፣ ለእግዚአብሔር የሚኖር ሰው ሆንኩኝ። አንደኛ እኔ ዛሬ ብትጠይቁኝ በመጀመሪያ ደረጃ ሰማያዊ ሰው ነኝ። የጌታ የኢየሱስ ክርስቶስ ልጅ ነኝ። በሁለተኛ ደረጃ ኢትዮጵያዊ ነኝ። በሶስተኛ ደረጃ ደግሞ ኦሮሞ ነኝ። ይሄንን ከፈለጋችሁ ደግሞ ከቀጠላችሁበት ደግሞ ሌላ ሌላ ልነግራችሁ እችላለሁ። ነገር ግን ወገኖቼ፣ አዲስ ፍጥረት ወንጌል የሰማ የወንጌል ስራ ዋናው ስራው ሰዎችን አዲስ ፍጥረት ማድረግ ነው። የወንጌል ኃይል ሰዎችን አዲስ ፍጥረት ማድረግ ነው። ሰማያዊ ዜጋ ማድረግ ነው። ሰማያዊ ዜጋ ያን ነው ጴጥሮስ በመልእክቱ በምዕራፍ 1 ላይ የሚናገረው። እዚህ ላይ አንድ ቦታ ላይ በሚናገርበት ጊዜ እንደዚህ ይላል። የጴጥሮስ መልእክት ምዕራፍ 1 ከቁጥር 22 ጀምሮ እንደዚህ ይላል። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ለእግዚአብሔር ሰዎች እግዚአብሔር ልጆች ነን ለምንል የተሰጠን መምሪያ ከልባችን አጥብቀን እንድንዋደድ ነው። ሌላ ምርጫ አልተሰጠንም። Plan A፣ plan B ይላሉ እዚህ ሀገር። የመጀመሪያው ካልሰራ ሁለተኛው ምን ይስራ የሚባል ነገር አለ። ነገር ግን ሌላ plan B እግዚአብሔር አልሰጠንም። የተሰጠን አንድ ነው። የተሰጠን አንድ ነው። ምንድን ነው እሱ? ከልባችን ለወንድማማች መዋደድ ነፍሳችንን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ አለ። ለምንድን ነው ይሄን የምለው? ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። አዎ፣ ከኢየሱስ ክርስቶስ መወለድ ማለት አዲስ ፍጥረት መሆን ነው። አዲስ ፍጥረት መሆን ማለት ከሰማይ ከስጋ ፍቃድ፣ ከሰው ፍቃድ፣ ከወንድ ፍቃድ ሳይሆን ከሰራዊት ጌታ ከእግዚአብሔር መወለድ ነው።
አዲስ ፍጥረት መሆን ነው። በእግዚአብሔር ፍቅር መሞላት ነው። በእግዚአብሔር ምሕረት መሞላት ነው። በእግዚአብሔር እውነት መሞላት ነው። በእግዚአብሔር ራእይ መሞላት ነው። ስለዚህ የሚላል እሱ ለምንድን ነው አጥብቃችሁ ተዋደዱ? ምክንያቱም ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። በምድር ላይ ያለው የሰው ዘር በሙሉ የሚጠፋ ዘር ነው። የሚጠፋ ከሆነ በሰማይ ለዘላለም በሚኖረው በእግዚአብሔር ዘንድ አንድ አረፍተ ነገር የላቸውም። አንድ አረፍተ ነገር የላቸውም። ዘራቸው፣ ስማቸው። ዛሬ በምድር ላይ የምንጣላ ወገኖቼ፣ በዛ በእግዚአብሔር መንግሥት ማንም የማንም ብሔር በዛ ቦታ የሚጠራ የለም። ምክንያቱም እግዚአብሔር በክርስቶስ ኢየሱስ ልጁን ኢየሱስ ክርስቶስ የመጣው ከዛ ትብታብ፣ ከዛ ጭካኔ፣ ከዛ አረመኔነት፣ ከዛ ውድቀት ነፃ ሊያወጣንና ሰማያዊ ሰዎች ሊያደርገን ነው። ከሚጠፋ ዘር ነፃ ሊያወጣን ነው። የትኛ ነው የሚጠፋው ዘር? ኦሮሞ እንዳለ፣ አማራው እንዳለ፣ ጉራጌው እንዳለ፣ ወላይታው እንዳለ፣ ከምባታው ሀዲያው እንዳለ፣ አፋሩ እንዳለ፣ ወሎዬው እንዳለ፣ የፈለጋችሁን ጥሩ፣ የፈለጋችሁትን። እነዚህ በሙሉ አሜሪካዊው እንዳለ፣ አውሮፓዊ፣ ቻይናዊው እንዳለ፣ ህንዳዊ እንዳለ፣ እነዚህ ሰዎች በእግዚአብሔር ዘንድ ማስታወሻ የሚኖራቸው አንድ ነገር ከሆነ ብቻ ነው፣ ከኢየሱስ ክርስቶስ ዳግመኛ ከተወለዱ ነው። ያለበለዚያ እነዚህ ሰዎች በሙሉ ይጠፋሉ፣ ይጠፋሉ። ከሚጠፋ ዘር የተወለዱ በሙሉ ይጠፋሉ። የሚጠፋ ዘር እግዚአብሔርን የማያውቅ ዘር ነው። እኛ ግን እግዚአብሔር ከምሕረቱ የተነሳ በክርስቶስ ኢየሱስ ቀረበና ምሕረት አደረገልን፣ ውስጣችንን ለወጠው፣ አዲስ ፍጥረት አደረገን። አዲስ ፍጥረት። አዲስ ፍጥረት ምንድን ነው? የእግዚአብሔርን ድምፅ የሚሰማ፣ የእግዚአብሔርን ሐሳብ የሚረዳ፣ በእግዚአብሔር ፍርሃት የሚሄድ፣ ወንድሞቹን ሰዎችን ከግራ ከቀኝ ከዛ ዘር ከዛ ምንም የሚባሉትን በሙሉ የሚያቅፍ እውነተኛ የእግዚአብሔር ፍቅር በውስጣችን ገባ። በዚያን ጊዜ ምን ሆነ? ዘረኝነት የለ፣ ቋንቋ የለ፣ ይሄ ነገር የለ፣ ወንድ የለ፣ ሴት የለ፣ ጌታ የለ፣ ባሪያ የለ፣ አይሁዳዊ የለ፣ አሕዛብ የለ። ሁሉን ነገር በክርስቶስ ኢየሱስ አንድ አደረገ። አንድ ሆን። ይሄ ምስጢር ነው ለኢትዮጵያ ሕዝብ መግባት ያለበት። ይሄ ምስጢር ከገባው ወገኖቼ፣ ዛሬ የምናውጀው ጦርነት በሙሉ፣ የምናመጣው መከራ በሙሉ፣ ለአመራር ለአገዛዝ ችግር የሆነው ነገር በሙሉ መፍትሄ ያገኛል። ምክንያቱም በክርስቶስ ኢየሱስ አንድ አባትና ከአንድ መንፈስ በአንድ ዓላማ የተሞላን የተወለድን እንሆናለን። ከዛ በኋላ ሁላችን መተቃቀፍ ነው። የጦር መሳሪያ በሕይወታችን ውስጥ ቦታ የለውም። ኩርፊያ፣ ዘረኝነት፣ መጣላት በሕይወታችን ውስጥ ቦታ አይኖረውም። አሁንማ ሰይጣን ቦታውን ይዞ ሰዎች አይ ክርስቲያን ብትሆንም ስለ ሀገሪ እኮ ነው። ስለዚህ የትኛው ሀገሪ ነው የምትጣለው? ስለ የትኛው ሀገሪ ነው የምትጣለው? አገር እግዚአብሔር የሰጠን ነው። ሁላችን ፍቅር ካለን ሁላችንን ይበቃናል። አሁን የጠፋ እኮ ፍቅር ነው እንጂ ምድር አይደለም። ምድሩ አለማ፣ ያኛው እንትን አልሆነ። እኔና እናንተ ግን በረሃብ እናልቃለን። ይሄ ለዘመናት የሆነብን ነገር ነው። የሆነብን ነገር ነው። እና ስለዚህ ጴጥሮስ ምን አለ? ይሄ ነው አለ። እናንተ በሕያውና ዳግመኛ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። እባካችሁ ክርስቲያኖች፣ እባካችሁ የእግዚአብሔር ሰዎች ከማይጠፋ ዘር መወለዳችሁን እንዳትረሱ። ይሄንን ያዙት።
በሕይወታችሁ ይሄንን ያዙ። ከሚጠፋ ዘር ጋር እየተከራከራችሁ፣ እየተጣላችሁ፣ እየተዋጋችሁ፣ እየተለያያችሁ እንዳትጠፉ ተጠንቀቁ። ከማይጠፋ ዘር፣ ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነውና፣ ሳሩ ይጠወልጋል፣ አበባውም ይረግፋል። የጌታ ቃል ግን ለዘላለም ይኖራል። በወንጌልም የተሰበከላችሁ ቃል ይህ ነው። አበባ ለጊዜው እንዴት ያምራል፣ ቦታን ያሳምራል። ነገር ግን ወገኖች ውሎ አያድርም፣ ወዲያው ይሄዳል። ሌላ ፍሬ አያፈራም፣ ወዲያው ይደርቃል። ያ የሰው ስጋ ለባሹን ሰው፣ ስለ ስጋ ለባሽ ነው የምናገረው። ስለዚህ እኔና እናንተ ይሄንን ማወቅ አለብን። አሁን ጥያቄ አንድ ነው። አዲስ ፍጥረት ናችሁ ወይስ አይደላችሁ? በኢትዮጵያ ውስጥ 25 ሚሊዮን ፕሮቴስታንት አለ ይባላል። ይሄ ፕሮቴስታንት 25 ሚሊዮን ፕሮቴስታንት ካለ አዲስ ፍጥረት ሰማያዊ ነገር የገባው ነው? በእውነት ዳግመኛ የተወለደ ነው? በእውነት የሚያምነውን ያውቃል? በእውነት የእግዚአብሔር ፍቅር ይኖራል? 25 ሚሊዮን ተነስቶ ኢትዮጵያን በአንድ ጊዜ በፍቅር አያጥለቀልቅም እንዴ? አያንበረክክም? አያስታርቅም እንዴ? ስለዚህ እኔና እናንተ ይህንን መረዳት ያስፈልገናል። በዛ ወንጌል በመጣልን ጊዜ ውስጣችን ታደሰ፣ መንፈሳችን ትንሣኤን አገኘ። ጌታ በውስጣችን አደረ። ኩነኔ ከኛ ሄደ፣ ዓይናችን ተከፈተ። ጌታ መከተል ጀመር። ጌታ መከተል ጀመር። ክብር ለእግዚአብሔር ለአምላካችን ይሁን። ሆኖም ጌታ ወዲያው ከዓለም ውስጥ አላወጣንም። በዓለም ውስጥ እንድንጠበቅ ጸለየልን። በዮሐንስ ወንጌል ምዕራፍ 17 ቁጥር 15 ላይ በዓለም እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልጸልይም አለ ጌታ ኢየሱስ። እግዚአብሔር በዓለም እንዲጠብቀን ለምን? ምክንያቱም ስራ ያለው እዚህ ነው። ማስታረቅ የምንችለው እዚህ ነው። መስራት የምንችለው እዚህ ነው። ወንጌልን በእውነት ወንጌልን መስበክ፣ ለሰዎች መመስከር የምንችለው፣ ሰዎችን ከዘላለም ጥፋት ከዘላለም ገሃነም ማዳን የምንችለው በምድር ላይ እያለን ነው። ስለዚህ ጌታ ኢየሱስ የጸለየልን ከዓለም ወዲያው ተወስደን እንድንሄድ አይደለም። በእርግጥ ናፍቆታችን እዛን ጊዜ ወዲያው መሄድ ነበረ። ወዲያው መሄድ ነበረ። ትዝ ይለኛል አንድ ጊዜ ያን 1960 ዓመተ ምህረት አዋሳ አንድ ትልቅ ኮንፍራንስ ነበረ የ3 ሳምንት፣ እና እዛ ይሰበክ የነበረው ስለ ዳግም ምጽአት ነው። ጌታ ኢየሱስ ይመጣል ተባለ። ወገኖቼ ሌሊቱንም ቀኑንም ጌታ ኢየሱስ ይመጣል እያልን በቃ ጸሎታችን፣ ሁለመናችን ዓይናችንን ወደ ላይ አንስተን ጌታ መጠበቅ ሆነ። በዛን ጊዜ ከዛ በኋላ ጥምቀት ነበርና ጌታ ኢየሱስ ክርስቶስ እንግዲህ ሊመጣ ነው፣ ለዛ የምትዘጋጁ ተጠመቁ ሲባል እሺ ብዬ እኔም ከነሱ ጋር ተደመርኩ። ከዛ በአዋሳ ወንዝ ሐይቅ ላይ ውስጥ ተጠምቄ በምወጣበት ጊዜ መሬቱ መርገጥ አስጠላኝ። አንድ ነገር ከላዬ ላይ ለዘላለም ሄደ። ሕይወቴ ለዘላለም በቃ ምን ልበላችሁ፣ እንዴት አድርጌ ቋንቋ የለኝም። ውስጤ ነጻ፣ ሁለመናዬ ተቀደሰ። እንደዛ ተሰማኝ። ከዛ በኋላ አይ አሁንማ በቃ ጌታ ሆይ ተዘጋጅቼአለሁ እንድትመጣ አልኩኝ። ሮጥ ብዬ አንድ ክፍል ፈልጌ አንድ ክፍል ውስጥ ገባውና በሬን ዘጋው። እና በሬን ዘጋውና ጌታ ሆይ አልኩኝ፣ አሁን መጥተህ ትወስደኛለህ። አሁን ደረሰ ጊዜ። አሁን እኔ አንተን ለመገናኘት ተዘጋጅቼአለሁ። ናና ውሰደኝ፣ ከዚህ በር ከዚህ ክፍል አልወጣም ብዬ ወገኖቼ መጠበቅ ጀመርኩ። ከዛ 1 ሰዓት ሆነ፣ 2 ሰዓት ሆነ፣ 3 ሰዓት ሆነ። በኋላ እሱም አልመጣ፣ ደከመኝ፣ ራበኝ። ከዛ ወጣሁኝና ምግብ ፍለጋ ሄድኩ።
እንደኔ እንደተሰማኝ እዛን ጊዜ በቃ እንደው የነጻው ወደ ሰማይ በቃ ምንም ምንም ነገር የሌለብኝ እንደዛ ታይቶኝ ነው። ሰው በዛ አይነት አይነጻም። የሚነጻው በክርስቶስ ኢየሱስ ደም ነው። አዎ፣ የክርስቶስ ኢየሱስ ደም አነጻኝ። በራሴ ቅድስና አይደለም፣ በራሴ ጽድቅ፣ በራሱ ጽድቅ ሰው በምንም አይነት በእግዚአብሔር ፊት መቆም አይችልም። ምንም ቢያደርግ ሰው ሰው በመሆኑ ራሱ ኃጢአተኛ ነው። ሰው በመሆኑ ራሱ ሌላ ነገር ባይሰራ ሰው በመሆኑ ኃጢአተኛ ነው። ስለዚህ ነው ዳግመኛ ልደት ያስፈለገው። ዳግመኛ ልደትም ከተቀበልን በኋላ፣ ከተወለድን በኋላ አሁንም አሮጌ ሰው ውስጥ ነው ያለን። መንፈሳችን ዳግመኛ ተወለደ። በመንፈሳችን የእግዚአብሔር ልጆች ሆን፣ የእግዚአብሔር ሰዎች ሆን እንጂ ስጋችን ትግሉን አላቆመም። ፈተና አልቆመም። በሽታ አልቆመም። መከራ አልቆመም። ስቃይ አልቆመም። ስጋችን ዳግመኛ አልተወለደም። ስጋችን ዳግመኛ ቢወለድ ኖሮማ እንዴት ግሩም ነበረ። ነገር ግን አልሆነም፣ አልተወለድንም። የተወለድነው በመንፈሳችን ነው። የምንናፍቀው ሰማያዊን የእግዚአብሔርን ነገር፣ የእግዚአብሔርን መንግሥት፣ የእግዚአብሔርን ሙላት፣ የእግዚአብሔርን መገለጥ ያ ነው በመንፈሳችን ላይ ያለው። ያ ነው ጥማታችን። በስጋችን ግን አሁንም በምድር ላይ አለን። ከክፉ እንድትጠብቃቸው እንጂ በዓለም እንድታወጣቸው አልለምንም አለ ጌታ ኢየሱስ። በምድር ላይ በዓለም ስለምንፈለግ ነው። ዛሬም ወንጌል ወደሚሰጠው ሙሉ ተስፋ፣ ፈውስ፣ ነጻነት ገና አልደረስንም። አሁንም ወገኖቼ ሰዎችን በዚህ ዓለም ውስጥ መቁሰል አለ፣ መታመም አለ፣ በሽታ፣ የተለያየ ነገር አለ። አሁንም ገና ነፃ አልወጣንም። እግዚአብሔር ውስጣችንን አደሰው፣ መንፈሳችንን አደሰው፣ አነቃን። መንፈሳችንን እግዚአብሔር በትንሣኤ እሱን እንድንገናኝ አደረገን እንጂ ስጋችን አሁንም በምድር ላይ ነው። ዛሬም በናፍቆት በረከት፣ በናፍቆት በጥማት እየተጓዝን ነው። የእግዚአብሔር ነገር ይናፍቀናል። የእግዚአብሔር ነገር ይርበናል። የእግዚአብሔር ነገር ይጠማናል። ቅዱሳን ቀርተው ፍጥረት ሁሉ የእግዚአብሔርን ፍጹም መገለጥ ይናፍቃሉ አለ። ቅድም ያነበብነው በሮሜ ምዕራፍ 8 ላይ ቅዱሳን ሰዎች ቀርቶ ጠቅላላ ፍጥረታት በሙሉ የእግዚአብሔርን ልጆች የጌታ መገለጥ ይጠባበቃሉ። ምክንያቱም በሞት ያልተነካ፣ በሞት ያልተመረዘ በፍጥረት ውስጥ የለም። ሁሉም እየታመመ፣ ሁሉም እየሞተ፣ ሁሉም እየታደሰ፣ ሁሉም እንደዛ እየሆነ ነው። ስለዚህ ናፍቆት አለን። ናፍቆታችን የጌታን ፊት ለፊት ለማየት ነው። ስለዚህም ይሄንን እስከዛ ግን በምድር ላይ መከራ፣ ስደት፣ በሽታ፣ ስቃይ፣ ፈተና አለ። በዛ ፈተናና መከራ ውስጥ ግን እግዚአብሔር አይተወንም። ጌታ ኢየሱስ ጸለየልን። መንፈስ ቅዱስ ይጸልይልናል። ክርስትና ይህ ዛሬ የምናውቀው ብቻ አይደለም። የዛሬ አምልኮ፣ የዛሬ ውዳሴ፣ የዛሬ አገልግሎት፣ የዛሬ ዜማ ዛሬ እንደምናውቀው አይቀርም። ሁሉ ወደ ፍጹም ሙላት፣ ወደ ፍጹም ነጻነት፣ ወደ ፍጹም ፈውስ፣ ወደ ፍጹም ክብር፣ ወደ ፍጹም መገለጥ ይመጣል፣ ይመጣል። አሁን ግን ወደዛ አልደረስንም። ዛሬ ከእውቀት ከፍለን እናውቃለን ይላል ጳውሎስ በአንደኛ ቆሮንቶስ ላይ ምዕራፍ 13 ላይ። ከእውቀት ከፍለን እናውቃለን፣ ከትንቢት ከፍለን እንናገራለን። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይቀራል ይላል። አዎ፣ ዛሬ እውቀታችንም ሙሉ አይደለም፣ ጸሎታችንም ሙሉ አይደለም፣ እምነታችንም ሙሉ አይደለም። ሁሉ ነገር በድንግዝግዝ እንደምናይ ነው። አዎ፣ ውስጣችን እሳት አለ። ውስጣችን ፍቅር አለ። የጌታ ፍቅር አለ። ክብር ለዘላለም እስከ ዘላለም ለስሙ ይሁን። በአካባቢያችን ግን ጦርነት አለ። ጠላት ጦርነትን ያውጃል። ሰይጣን ጦርነትን ያውጃል። እግዚአብሔር ግን በክርስቶስ ኢየሱስ በውስጣችን ገብቷልና ያ አካባቢያችን ያለው በውስጣችን የገባውን ፍቅር፣ በውስጣችን የገባውን እሳት፣ በውስጣችን የገባውን ማስተዋል ከውስጣችን ሊያወጣ አይችልም። እግዚአብሔር እንደዛ አድርጎ ነው ሁላችንን እያዘጋጀ ያለው። በመጀመሪያ አዳምና ሔዋን በተፈጠሩ ጊዜ እግዚአብሔር በገነት ውስጥ አስቀመጣቸው። በገነት ውስጥ የጠፋ ምንም ነገር የለም። ሁሉ የሚበላ የሚጠጣ ሁሉ ሞልቷል። ነገር ግን ጌታ የሰጣቸውን መመሪያ አልጠበቁትም። ስለዚህም ኃጢአትን ሰሩ። ስለዚህም ከገነት ወጡ፣ የተረገሙ ሆኑ። እኔንና እናንተን ለእርግማን አደረጉ። ይሄ እንዳ ስላለ ነገር ግን እግዚአብሔር አሁን አዳምንና ሔዋንን ጠላት ከገነት አስወጣቸው። ኃጢአት ከገነት አስወጣቸው። አሁን ግን ጌታ ኢየሱስ ክርስቶስ የዘላለም እግዚአብሔር በምንም አይነት ሰይጣን ከምንም እንዳወጣን አድርጎ፣ ከእግዚአብሔር እንዳያርቀን አድርጎ እግዚአብሔር መንገድን አዘጋጀ። ምን አደረገ? ኢየሱስ ክርስቶስ ወደ ምድር ላከ። ኢየሱስ ክርስቶስ ወደ ምድር ላከ። በእምነት ተቀበልነው፣ አገኘነው። ኢየሱስ ክርስቶስ በእምነት በውስጣችን ገባ። ተአምራቱ ይሄ ነው። ኢየሱስ ክርስቶስ ሰይጣን ማስወገድ በማይችል፣ ፈተና ማስወገድ በማይችል፣ መላእክት ማስወገድ በማይችሉት፣ እስራት ማስወገድ በማይችሉት የእግዚአብሔር ልጅ የናዝሬቱ ኢየሱስ በውስጣችን ገባ። አዳምና ሔዋን እንደተባረሩ አይደለም። ኢየሱስ ክርስቶስ ከኛ አይለይም። እዛን ጊዜ ጌታ በሌለበት ጊዜ ነው ሰይጣን መጥቶ አዳምንና ሔዋንን ያታለላቸው። አሁን ግን ጌታ 24 ሰዓት በሙሉ የራሱ ቤተ መቅደስ ገብቶ አድርጎ በውስጣችን ገባ። ስለዚህ የዓለም ፈተና፣ የዓለም ጭንቀት አለ፣ አዎ። ስደት አለ፣ አዎ። እምባ አለ፣ አዎ። ነገር ግን ጌታን ከውስጣችን ሊያወጣ፣ ጌታን ከጌታ ሊያርቀን አይችልም። ምክንያቱም ማንም በማያወጣ መልኩ ኢየሱስ ክርስቶስ በውስጣችን ዘው ብሎ ገባ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ወገኖቼ፣ በምድር ላይ እስካለን መከራ ስደቱ አለ። በዛ ፈተናና መከራ ውስጥ ግን እግዚአብሔር አይተወንም። እና ስለዚህ ክርስትና እንደ ዛሬ አይደለም። ክርስትና በብዙ መንገድ ወገኖቼ ገና ወደ ሙላቱ አልመጣም። አምልኮ፣ ውዳሴ፣ አገልግሎት ወደ ሙላት አልመጣም። እምነታችን እንኳ ወደ ሙላት አልመጣም። አዎ ድነናል፣ እግዚአብሔር ይመስገን። ነገር ግን እንደሱ በስጋ ድካም እንደምናመልከው፣ በስጋ ድካም እንደምንጸልየው፣ በስጋ ድካም ወደ ቤተ ክርስቲያን እንደምንሄደው አይደለም። ወደ ሙላቱ ስንመጣ ሁሉ ወደ ፍጹም ሙላት ይመጣል አንድ ቀን። ዛሬ ከእውቀት ከፍለን የምናውቀው ስለዚህ ነው። በሌላ ቋንቋ አሁን ወደ ፍጹምነት አልደረስንም። ወደ ፍጹምነት አልደረስንም። እስከምንደርስ ግን ምን እናድርግ? ጥያቄው ይሄ ነው። ዛሬ በምድር ላይ ነው ያለነው። በድካም ዓለም ውስጥ ነው ያለነው። ጦርነት ከተነሳ ጦርነቱ ይነካናል። ችግር ከተነሳ ችግሩ ይነካናል። ድህነት ከተነሳ ድህነቱ ይነካናል። ረሃብ ከመጣ ረሃቡ ይነካናል። አሁን በምድር ላይ እያለን በዓለም ውስጥ ካሉት መለየት አንችልም። ኮሮና ቫይረስ መጣ። ኮሮና ቫይረስ ከመጣ ለሚያምኑትም ለማያምኑትም ነው። ስለዚህ መጠንቀቅ ያስፈልገናል፣ ያስፈልገናል። እና እስከዛ ግን በምድር ላይ ያ ፍጹሙ እስኪገለጽ ድረስ፣ የእግዚአብሔር ልጅ የናዝሬቱ ኢየሱስ እስኪመጣ ድረስ፣ የናዝሬቱ ኢየሱስ ክርስቶስ ከሰማይ በክብር እስከሚገለጥ ድረስ ታሪካችን፣ ሕይወታችን፣ ምድራዊ ነገራችን ለዘላለም እስከሚወገድ ድረስ አሁን ዛሬ በምድር ላይ አለን። ሕዝባችን እየተራበ ነው። ሕዝባችን እየተጠማ ነው። ሕዝባችን እየተዋጋ ነው። ሕዝባችን እየተለያየ ነው። ሕዝባችን በብዙ ውጣ ውረድ ውስጥ አለ። እስከዛ ምን እናድርግ ነው? ምንድን ነው የዛሬ ኃላፊነታችን? አንዳንድ ነጥቦችን ይሰጣችኋል። አንደኛው በእምነት እንኑር። ጻድቅ በእምነት በሕይወት ይኖራል ይላል የእግዚአብሔር ቃል። ጻድቅ በእምነት ይጓዛል፣ በእምነት ይተጋል። በእምነት መኖር ምን እንደሆነ በዕብራውያን መልእክት ምዕራፍ 11 ከ1 ጀምሮ ብታነቡታላችሁ። የእምነት ሰዎች እንዴት እንደኖሩ፣ የእምነት ሰዎች እንዴት እንደተጓዙ፣ የእምነት ሰዎች እንዴት እንደጨከኑ፣ የእምነት ሰዎች እንዴት እንደጸለዩ፣ የእምነት ሰዎች ከዓለም ራሳቸውን እንዴት እንደለዩ፣ የእምነት ሰዎች ለእግዚአብሔር እንዴት ራሳቸውን እንደሰጡ ይህንን እናያለን። ዕብራውያን ምዕራፍ 11ን እባካችሁ በጉልበታችሁ ላይ ሆናችሁ ጸልዩ፣ አንብቡት። ምክንያቱም እጅግ አስፈላጊ ስለሆነ ነው። እና ስለዚህ በእምነት እንኑር። እምነታችን፣ አዎ፣ ይሄም ያልፋል። የዛሬ መከራ ያልፋል። የዛሬ ችግር ያልፋል። ረሃቡም ያልፋል። ጦርነቱም ያልፋል። ግጭቱም ያልፋል። እግዚአብሔር ያሳልፈዋል። አንድ ቀን እንታረቃለን። ኢትዮጵያም ትፈወሳለች። እንደ ዛሬ እየተባላች አትቀርም። እንደ ዛሬ እርስ በርስ መነታረክ፣ እርስ በርስ በመባላት አንኖርም፣ አንቀርም። አንድ ቀን ፈውስ እግዚአብሔር ያመጣዋል። የእስራኤል ቅዱስ እግዚአብሔር ዛሬ የውጭን እጅ የለመዱ፣ በውጭ እጅ በጣም ብዙ መኖር የለመዱ፣ የውጭን ገንዘብ የለመዱ፣ ሌላን አገሪን ለመበጥበጥ የለመዱ፣ እነሱ ምንም የማያውቀውን የዋውን ሕዝብ እያጣላ እያጋጨ ይኖራል። ሌላው ሕዝብ ምንም የሚያውቀው ነገር የለውም። ነገር ግን ይሄም ደግሞ ያልፋል። እምነታችን በእግዚአብሔር እጅ ላይ ነው። እግዚአብሔር አይተወንም። እግዚአብሔር አይረሳንም። እግዚአብሔር ይሸከመናል። እግዚአብሔር ያስመልጠናል። ስለዚህ እምነት፣ ጻድቅ በእምነት ይኖራል። ስለዚህ በእምነት እንኖራለን። ማን ነው ጻድቅ? በክርስቶስ ኢየሱስ ያመነ፣ በክርስቶስ ኢየሱስ አምኖ የኃጢአቱን ምሕረት ይቅርታ ያገኘ፣ ዳግመኛ የተወለደ፣ መንፈስ ቅዱስ በውስጡ ያደረ ሰው ነው። አዲስ ዘር የሆነ ሰው ነው። በሁለተኛ ደረጃ በተስፋ እንጓዛለን። በተስፋ መጓዝ ምን ማለት ነው? ቅድም እንዳነበብነው ነው በሮሜ መልእክት ምዕራፍ 8 ከቁጥር 18 እስከ 25። በተስፋ መጓዝ ምን ማለት ነው? ዓለም በጭንቀት ውስጥ ነው ያለው፣ በሰቆቃ ውስጥ ነው፣ በመሰቃየት። ነገር ግን ምን ማድረግ አለብን እኛ? እኛ ወገኖቼ በተስፋ እንኖራለን፣ በትዕግስት እንኖራለን። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። ምንም ጥያቄ የሌለው። ምን ይላል? ለእኛ የሚገለጽ ዘንድ ካለው ክብር ጋር ብመዛዘን የአሁኑ ዘመን ስቃይ ምንም አይደለም። ክርስቲያኖች ይህን ልብ አድርጉ። ዛሬ ያለው ችግር፣ ዛሬ ያለው መከራ፣ ዛሬ ያለው ስደት፣ ዛሬ ያለው ጭቅጭቅ፣ ዛሬ ያለው ዘረኝነት አንድ ቀን ተያይዞ ይጠፋል። ይሄ ስቃይ በሙሉ ያልፋል፣ ይጠፋል። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና፣ ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛ ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና።
እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ ሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። የእግዚአብሔር ሰዎች በመቃተት ላይ ነው የሚኖሩ። እዚህ ይዋሻል፣ እዚህ ይሰርቃል፣ እዚህ ይገላል፣ እዚህ ይለያያል፣ ልዩ ነገር ያደርጋል። በመቃተት ላይ ነው የምንኖረው። በመቃተት ውስጥ ነው የምንኖረው። Why? ያ ሊመጣ ያለውን እያሰብን፣ የእግዚአብሔርን ሙላት፣ የፍቅሩን ሙላት፣ የቸርነቱን ሙላት እያሰብን፣ ያ የእግዚአብሔርን መንግሥት ሙላት በመገለጥ የሚመጣውን እያሰብን ዛሬ በምድር ላይ እንቃትታለን። ዛሬ የምናነባቸው በሙሉ ያሰናክሉን፣ ያሳስቡናል፣ ያስቆጡናል። ዛሬ የምናያቸው ነገሮች በሙሉ ወገኖቼ ለእኔና ለእናንተ እረፍት አይሰጡንም። ነገር ግን ጌታ ይመጣል። ነገር ግን ኢየሱስ ይመጣል። ስለዚህ በተስፋ እንጓዝ። ተስፋ አንቁረጥ። ሰው ተስፋ ከቆረጠ ጉልበት ያጣል። ጉልበት ካጣ አለቀለት። በተስፋ እንጓዛለን። በሦስተኛ ደረጃ በማስተዋል እንጓዝ። ዘመኑ የሥራ ዘመን ነው። እናስተውል። ዘመኑ የአገልግሎት ዘመን ነው። እናስተውል። ሆኖም የፈተናም ዘመን ነው። እናስተውል። የፈተናም ዘመን ነው። በኤፌሶን መልእክት ምዕራፍ 5 ላይ አንድ የሚነበብ ቃል አለ። በኤፌሶን መልእክት ምዕራፍ 5 ከቁጥር 15 ጀምሮ፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። የጌታ ፈቃድ ለሕይወትህ፣ የጌታ ፈቃድ ለዘመንህ ከእግዚአብሔር አንጻር አስተውል እንጂ ሞኝ አትሁን። በምትሰማው አትወሰድ። በሚሆነው እንቅስቃሴ ያ ነው ይሄ ነው በሚባለው ነገር አትወሰድ። ሞኝ አትሁን፣ አትሞኝ። ማንም እንዲያልፍልህ ለአንተ የሚሰራልህ ማንም የለም። እንድትዋጋለት የሚፈልግ አለ። አዎ፣ ተዋጋና እኔን ሾመኝ፣ ተዋጋና እኔን እዛ ላይ አውጣኝ። ምን ይዞ እንደሚመጣ አታውቅም። ምን ይዞ እንደሚመጣ፣ ምን መርዝ ይዞ እንደሚመጣ። በኮሚኒስት ዘመን ምን ተባለ? አይ እነዚህ ሀብታሞች እያሉ አንተ ተጨቁነህ። ያን ጊዜ የመሰለ ምን እንደሆነ ታውቃላችሁ? እኔም ከድሃ ስለሆንኩኝ በቃ ይሄ የሀብታሞቹ ገንዘብ ከተወሰደ እኛ በእጃችን እንኳ የምንበላ አይደለንም። የሚያጎርሱን መሰለን። የሚያጎርሱን አነጋገራቸው፣ አቀራረባቸው ሕዝብን የሚያታልል፣ ነገር ግን ማንም አላጎረሰንም። ከነጭራሹ በምድሪቷ የሚጎረስ ጠፋ። ስለዚህ ልብ አድርጉ፣ በማስተዋል ሂዱ፣ አስተውሉ። የእግዚአብሔር ሕዝብ አስተውል። የእግዚአብሔር ሕዝብ የምትሰማውን አስተውል። በ social media የሚተላለፍልህ ሆነ ተብሎ ሊያሰናክልህ፣ ያለፈውን የቀረውን ሕይወትህን ሲኦል ሊያደርግብህ፣ ጦርነት ልጆችህን እንድታጣ፣ ሕይወትህን እንድታጣ እንጂ አንድ ነገር፣ አንድ ነገር አይደረግልህም። እናንተ ወጣቶች እንደዚህ ተባላችሁ አይደለም? አንድ ነገር አይደረግላችሁም። ይልቁንስ ሁሉን ነገር ትታችሁ ወደ ትምህርት ቤት ተመለሱ። ምናልባት፣ ምናልባትም አይደለም፣ ለኢትዮጵያ ያልፍላታል። አንድ ቀን ለኢትዮጵያ ያልፍላታል። ለኢትዮጵያ ሲያልፍላት ግን ለእናንተ አያልፍላችሁም። ምክንያቱም ለመሃይማን አልፎላቸው አያውቅም፣ አያልፍላችሁም።
ስለዚህ ወደ ትምህርት ቤት ተመለሱ። መንገድ ላይ ቆማችሁ መንገድ በመዝጋት፣ ሰዎችን በመሳደብ፣ እገሌ በማለት አንድ ነገር አታገኙም። ለኢትዮጵያ ሲያልፍላት እናንተ ለማኞች ነው የምትሆኑት። ለማኞች ነው የምትሆኑት። መሀይም ጥያቄ መጠየቅ አይችልም። መልስ የሚያገኝ ጥያቄ መጠየቅ አይችልም። ወደ ትምህርት ቤት ተመለሱ። ጥያቄ ካላችሁ በትምህርት ገበታ ላይ ሆናችሁ ትምህርታችሁን እየተማራችሁ ጥያቄያችሁን ጠይቁ። ያልተማረ ሰው መጠየቅም አይችልም። ምን እንደሚያስብም ምን እንደሚፈልግም አይታወቅም። በአሁኑ ጊዜ በምድራችን የሚነሳው ብጥብጥ እውነቱን ነው ልንገራችሁ፣ ምን እንደሚፈልጉ ሰዎች፣ ምን እንደሚያደርጉ፣ ለምን እንደዛ እንደሚሰሩ እኔ አይገባኝም። ብዙዎችንም ጠይቄያለሁ፣ አይገባቸውም። ምንድን ነው የምትፈልጉት? ምንድን ነው ነጻነቱ? እጃችሁን የያዘ አለ እንዳትሰሩ፣ እጃችሁን የያዘ አለ እንዳትሰሩ፣ እንዳትማሩ፣ መልካም ነገር እንዳታደርጉ አለ? የለም፣ የለም። ስለዚህ ምን አይነት ነጻነት ነው የምትፈልጉት? አንድ ሰው መጥቶ እንዲያጎርሳችሁ፣ እንዲያለብሳችሁ ምናምን አትቀልዱ። ያለ ዘላለም ዘላለም አታገኙም፣ አታገኙትም። እና ስለዚህ ሞኞች አትሁኑ። ሞኞች፣ የሰማችሁትን በሙሉ እየሰማችሁ ዛሬ ትላንትና ያንሰማችሁ ዛሬ ሌላ ነገር ነው የሚሰሙት። ከነገ ወዲያ ደግሞ ነገ ደግሞ ሌላ ነው። ሕይወታችሁ ከዚህ ወደዚህ፣ ከአንዱ መከራ ወደ ሌላ መከራ፣ ከአንዱ ጥያቄ ወደ ሌላ ጥያቄ፣ ከአንዱ ጦርነት ወደ ሌላ ጦርነት። ለዛ አልተፈጠራችሁም። ኢትዮጵያ ልጆች ሆይ፣ እናንተ ቀሮች ለዛ አልተፈጠራችሁም። እግዚአብሔር ለዛ አልፈጠራችሁም። ተምራችሁ አንድ ደረጃ ላይ ደርሳችሁ ከዓለም ሕዝብ ጋር እንድትወዳደሩ፣ ከዓለም ሕዝብ ጋር ቴክኖሎጂው እየተራቀቀ በሄደበት እናንተ ምንም በሌለው ላይ ለምን ትጣላላችሁ? ምን ሊያደርግላችሁ? ምን ሊያደርግላችሁ ነው የምትጣሉት? ምን ልትወርሱ ነው የምትጣሉት? እንዴ? እጃችሁን የያዘ የለ፣ እግራችሁን ያሰረ የለ። ማጥናት ትችላላችሁ፣ መስራት ትችላላችሁ። እሺ እኔ አልችልም የምትሉ ከሆነ መንገዱ ይሄ አይደለም። መንገዱ ትምህርት ቤት ተመለስና ተማር። ተማር ትምህርት ቤት። ትምህርት ቤት እንዳትማር የከለከለ አለ? አይመስለኝም፣ አይመስለኝም። ተማር። ከዛ በኋላ ከቻይናዊው ጋር፣ ከዛ በኋላ ከጃፓናዊው ጋር፣ ከዛ ከአውሮፓዊ ከአሜሪካዊው ጋር ትወዳደራለህ። ያለበለዛ እዛ ጎረቤት ምንም የሌላቸው ከድሆች ጋር እየተዋጋ በሜዳ ላይ የምትቀሪበት ምክንያቱ ምንድን ነው? ምንድን ነው የምታገኘው? ንገረኝ። የምታገኘው ነገር የለም። የምታገኘው ነገር የለም። ስለዚህ አስተውሉ። የኢትዮጵያ ወጣቶች በተለይ አስተውሉ። ሰው ትምህርት ቤት ያቃጥላል። ትምህርት ቤት እኮ ስታቃጥል ምን ማለት ነው? ራዕይን፣ የትውልዱ ራዕይ አቃጠልክ። የእውቀትን ምንጭ አቃጠልክ። መገናኛህን ሁሉ፣ ነገርህን ሁሉ በቃ አቋረጥክ። ስለዚህ የእድገት እድል አይኖርህም፣ አይኖርህም። ትምህርት ቤት ታቃጥላለህ። በምን አቅም? ምን እውቀት ነው? ምን አይነት እውቀት ነው? ምን አይነት ፖለቲካ ነው ትምህርት ቤት የሚያቃጥል፣ ትምህርት ቤት የሚያጠፋ? ምን አይነት ፖለቲካ ነው? ንገሩኝ። ፊደል ያልቆጠረ ሰው ብቻ ነው ትምህርት ቤት ሰው፣ ያም እንኳ ትምህርት ቤትን አያጠፋም። ትምህርት ቤት የከበረ ነው። የከበሩ ሰዎች የሚወለዱት በትምህርት ቤት ነው። የተከበሩ ሰዎች የሚወጡት ከትምህርት ቤት ነው። መማር አለባቸው። ለምንድን ነው ትምህርት ቤት የምታጠፉት? አስተውሉ፣ አስተውሉ። የዘመኑን አቅጣጫ፣ የዘመኑን መንፈስ መረዳት እጅግ አስፈላጊ ነው። ከሚሮጡ ሰዎች ጋር አትሩጡ። ሆይ ሆይ ማለት ለእናንተ ውሃም አይደለም፣ ዳቦም አይደለም፣ ማደሪያም አይደለም፣ የትም አትደርሱም። ለማኞች ከመሆን ምርጫ የላችሁም። ማንን አሸንፋችሁ ምን አይነት ገንዘብ ወርሳችሁ ምን ልትሆኑ ፈልጋችሁ ነው? አትታለሉ፣ አትታለሉ። ይሄ ውሸት። ኢትዮጵያ ካለችበት ድህነት፣ ካለችበት መከራ፣ ካለችበት ሰቆቃ የምትወጣው ወጣቱ ወደ ትምህርት ቤት ሲመለስ፣ ሰራተኛው ወደ ስራ ሲመለስ፣ መሪዎች በሰላም ሲመሩ፣ በዚያን ጊዜ ነው ለኢትዮጵያ የሚያልፍላት። ይሄ ብጥብጥ፣ ይሄማ ከአንዱ በረሃ ወደ ሌላ በረሃ፣ ከአንዱ ለቅሶ ወደ ሌላ ለቅሶ የሚመራ ነው። አስተውል ወጣቱ ትውልድ፣ ለአንተ ነው የማዝንልህ። ምክንያቱም እኔ እድሜ እየሄደ ነው፣ ግድ የለኝም። ዓለም ብትገለባበጥ ነገ እኔ ምንም አልቀረብኝም። ከዓለም የምፈልገው ነገር የለም። ምክንያቱም ሁሉን አይቻለሁ። ነገር ግን ለአንተ ወዮልህ። ነገ የምትበላ የለህም፣ የምትለብስ የለህም፣ አድራሻ አይኖርህም፣ ስራ አይኖርህም፣ ማንም እጅህን አይጨብጥም። ስለዚህ watch out፣ ተጠንቀቅ፣ ተመለስ ወደ ስራ። እባክህ ልብ ግዛ፣ ለራስህ ስትል፣ ለራስህ ስትል ልብ ግዛ። መንገድ ላይ አትቁም። ማንን ለመጠበቅ ነው መንገድ ላይ የምትቆመው? ማንን ለመጠበቅ ነው መንገድ የምትዘጋው? እባካችሁ ልብ ግዙ። በማስተዋል እንጓዝ። አራተኛ፣ በጥያቄያችን ሁሉ፣ በመከራችን ሁሉ፣ በድካማችን ሁሉ፣ በስቃያችን ሁሉ ጌታ ከእኛ ጋር እንደሆነ አንርሳ። ጌታ ከእኛ ጋር እንደሆነ አንርሳ። በኤፌሶን ምዕራፍ 8 ከቁጥር 26 እስከ 28 እንደዚህ የሚል አለ። እንዲሁ ደግሞ መንፈስ ቅዱስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። እግዚአብሔር መንፈስ ቅዱስ ስለ እኔና ስለ እናንተ ይማልዳል። ስለ እኔና ስለ እናንተ። ለምን? ሁሉ ነገር እንደ እግዚአብሔር ሐሳብ ሆኖ በምድር ላይ እንደ እግዚአብሔር ሐሳብ እንድንኖር፣ እንደ እግዚአብሔር ሐሳብ እንድንወድ፣ እንደ እግዚአብሔር ሐሳብ እንድናገለግል፣ እንደ እግዚአብሔር ሐሳብ ታማኝ ዜጎች እንድንሆን መንፈስ ቅዱስ ይጸልይልናል። ያ ጸሎት ለእኛ አይደለም የምትሉት ለእናንተ ወዮላችሁ። አዎ፣ ለእናንተ እንደሆነ ያስታውቃል። ምክንያቱም ኑሯችሁ ያስታውቃል፣ አካሄዳችሁ ያስታውቃል፣ ውሳኔያችሁ ያስታውቃል። ምንም ምንም እንደሌላችሁ ያስታውቃል። ባዶ እንደሆናችሁ፣ የተራቆታችሁ እንደሆናችሁ ያስታውቃልና ምንም ልትነግሩኝ አያስፈልግም። የሚጸልየውን ሰው አውቀዋለሁና መንፈስ ቅዱስ ይጸልይላችኋል። ይልቁንስ ወገኖቼ ሁላችን ባላችሁበት በእጃችሁ ላይ ልትወረውሩ ያለውን ድንጋይ ጣሉትና ተንበርከኩና ጌታ ኢየሱስ እኔ እከተልሃለሁ፣ ምራኝ፣ ማረኝ ብላችሁ ጌታን ጠይቁ። ጌታ በዚያን ጊዜ ሕይወታችሁን ይለውጣል። ውስጣችሁ ይሄ ነው በማይባል ሰላም፣ ይሄ ነው በማይባል ጸጥታ ይሞላችኋል፣ ይሞላችኋል። እባካችሁ፣ እባካችሁ ወደ ጌታ ኑ፣ ወደ ኢየሱስ ኑ። በሱ ሕይወት አለ። አምስተኛ፣ ጌታ ኢየሱስ ቶሎ እንደሚመጣ አንርሳ። ይመጣል። እነሆ በቶሎ እመጣለሁ፣ ማንም አክሊሌን እንዳይወስድብህ ያለህን አጽንተህ ያዝ። በራእይ ምዕራፍ 3 ቁጥር 11 ላይ እነሆ በቶሎ እመጣለሁ። የኢትዮጵያ ሕዝበ ክርስቲያን ይሄንን አስብ። አሁን በጋጋታ ተይዘሃል። ቤተ ክርስቲያን ተዘግቶብሃል። መገናኘትም አትችልም። ነገር ግን አንድ ነገር አስብ፣ ኢየሱስ ክርስቶስ ተመልሶ ይመጣል። ኢየሱስ ክርስቶስ ተመልሶ ይመጣል።
ኢየሱስ ክርስቶስ ተመልሶ ባይመጣ አንተ ትሄዳለህ። ምንም ችግር የለም። ምንም ችግር የለም። ስለዚህ የእግዚአብሔር ሰው መጠንቀቅ ይኖርበታል። በቶሎ እመጣለሁ፣ እነሆ በቶሎ እመጣለሁ። ማንም አክሊልን እንዳይወስድብህ ያለህን አጽንተህ ያዝ። ክርስቲያኖች እየተኛችሁ ነው እንዴ? 25 ሚሊዮን እያለ አሕዛብ ተነስቶ ከተማን ያጠፋል። አይ ጌታ ኢየሱስን የሚያውቅ 25 ሚሊዮን ሕዝብ እያለ አሕዛብ ተነስቶ ሰዎችን ይፈጃል። ምንድን ነው ስራችን? ምንድን ነው ጥሪያችን? አስቡ እንጂ፣ ትንሽ አስቡ እንጂ። የተቀበላችሁት እኮ ሕይወት የዘላለም ሕይወት ነው። የሚሰጥ ሕይወት ነው። የኃይል ሕይወት ነው። የስልጣን ሕይወት ነው። ምንድን ነው እየሰራን ያለ ነው? ኢየሱስ ክርስቶስ ቶሎ ይመጣል። እኛ በራችን ዘግተን ኢየሱስ ሆይ ቶሎ ና ብለን እንጸልይ ይሆናል። ያ አይደለም አሁን የሚያስፈልገው። እንውጣና እናስታርቅ። ይሄ ድንጋይ የሚወረወሩትን ሕፃናት ከእጃቸው ላይ ድንጋይን እናንሳና እንጣለው። ይታረቁ፣ ትምህርት ቤት ይግቡ፣ ይማሩ። መጣላት ዋጋ የለውም። በክርስቶስ ኢየሱስ ዳግመኛ ከተወለዱ የአንድ አባት ልጆች ይሆናሉ። አንድ ቋንቋ፣ አንድ ዘር ይሆናሉ። አድራሻቸው አንድ፣ ምልክታቸው አንድ፣ ቤታቸው አንድ፣ ኑሯቸው አንድ፣ ንጉሳቸው አንድ። ለዘላለም ዘላለም ከጌታ ጋር ይሆናሉ። ወገኖቼ አስቡ እንጂ አስተውሉ። ኢየሱስ ይመጣል። ይህን የሚመሰክር እነሆ በቶሎ ይመጣሉ ይላል። አሜን። ጌታ ኢየሱስ ሆይ ቶሎ ና ይላል ራእይ ምዕራፍ 22 ቁጥር 20 ላይ። አሜን። ቶሎ ና። ድሮ በልጅነቴ እናቴ ወደ ገበያ ስትሄድ እነሆ በቶሎ እመጣለሁ ትለናለች። በቃ ገና ሄዳ 1-2 ሰዓት ምናምን ይወስዳል። ሄዶ ለመመለስ ወደ 3 ሰዓት ነው የሚወስደው። ገበያው ከኛ ቤት የራቀ ነው። ገና እሷ ትንሽ እንደሄደች ተመልሳ መጥታለች ብለን መጠበቅ እንጀምራለን። ገና እኮ ነው። ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ ቶሎ ይመጣል። እባካችሁ ሕይወታችሁን የሲኦል ሕይወት አታድርጉ። ኢትዮጵያን የሲኦል ምድር አታድርጓት። እግዚአብሔር የሰጠን ለሰላም ነው፣ ለእረፍት ነው፣ ለአንድነት ነው። ኢትዮጵያን እግዚአብሔር የሰጠን ወገኖቼ እኔና እናንተ እንድንባረክባት፣ እንድንከበርባት፣ እንድንረዳዳባት፣ ለዓለም ምልክት እንድንሆንባት ነው። እንዴ አሁን በኢትዮጵያ ውስጥ ያለው ብሔር ብሔረሰብ በቃ መለያየት፣ ምን ልትሆኑ፣ የት ልትሄዱ፣ ምን ልትሆኑ ነው? የእስራኤል አምላክ እግዚአብሔር ማስተዋልን ይስጠን። ኢየሱስ ክርስቶስ ቶሎ ይመጣል አለ። ቶሎ ይመጣል ጌታ። ስለዚህ ወገኖቼ እኔና እናንተ በሕይወታችን እንዘጋጅ። እናንተ ወገኖቼ ክርስቲያኖች 25 ሚሊዮን ካለ ተነስተን እንታጠቅ። አስታራቂዎች እንሁን፣ አስታራቂዎች እንሁን። አዎ ይሄ አገሪቷ ምድሪቷ ሊያጠፋ የተነሳውን የአጋንንትን አሰራር እናንተ ታስወግዱ ዘንድ እግዚአብሔር ኃይልን ሰጥቷችኋል። ኃይል ተሰጥቷችኋል። መልእክት ተሰጥቷችኋል። ሞገስ ተሰጥቷችኋል። ስለዚህ ወገኖቼ እኔና እናንተ ዝም ካል ጠላት ይናገራል። ጠላት ዘራፍ ይላል፣ የፈለገውን ያደርጋል። እሱ ሲያጠፋ ዝም ብለን እናያለን። ምን ነው? ምን አይነት እምነት ነው? ምን አይነት ክርስትና ነው? ስለዚህ በጌታ በኢየሱስ ክርስቶስ ስም ወገኖቼ ተነሱና አስታራቂዎች ሁኑ። የምድሪቷ አስታራቂዎች፣ ለምድሪቷ ሰላም፣ ለምድሪቷ አንድነት፣ ለምድሪቷ እድገት በጌታ በኢየሱስ ክርስቶስ ስም ተነስታችሁ ስሩ።
ታችሁ ስሩ። የእስራኤል አምላክ እግዚአብሔር ማስተዋልን ይስጠን። እንጸልይ። እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በምድራችን ላይ ያለው ማንኛውም አጋንንታዊ እንቅስቃሴ በኢየሱስ ክርስቶስ ስም አሁንም እስከ ዘላለምም የተመታ ይሁን። የአጋንንት ቁጣ፣ የአጋንንት ግድያ፣ የአጋንንት ጦርነት፣ የአጋንንት ግፊት በጌታ በኢየሱስ ክርስቶስ ስም ለዘላለም የተመታ ይሁን። ኢትዮጵያን ጠብቃት። ኢትዮጵያን ጌታ እግዚአብሔር ሆይ ጠብቃት። ከቀኝ ከግራ ከላይ ከታች ጠብቃት። ከአመፀኞች ጠብቃት። ከውሸተኞች ጠብቃት። በጌታ በኢየሱስ ክርስቶስም ከዘረኞች ጠብቃት። እግዚአብሔር ሆይ ምድራችንን ጠብቅ፣ ሕዝባችንን ጠብቅ፣ አድነን፣ እርዳን። ክብር በሰማይ ክብር በምድር አሁንም እስከ ዘላለምም ላንተ ይሁን። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን።